ዮሐንስ በራእይ መጽሐፍ ምዕራፍ 9 ላይ አንድ ነገር አየሁ፣ ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁ ብሎ ይናገራል። ይሄ ከሰማይ ወደ ምድር ወድቆ የነበረው ኢሳይያስ ከዋክብት የመሰለው፣ ኢየሱስም ከሰማይ እንደ መብረቅ ሲወድቅ አየሁት ያለውን ይሄንን የወድቆ የነበረውን ኮከብ የጥልቁ ጉድጓድ መክፈቻ ተሰጠው ይላል። ይሄ ጥልቅ መጨረሻ የሌለው፣ ፍጻሜ የማታገኙለት የጨለማ ጉድጓድ ነው። አጋንንቶች የሚሰቃዩበት ስለሆነ ስፍራውን ስለሚያውቁት ሊሄዱበት የማይፈልጉት ስፍራ ነው። ይሄ ከሰማይ ወድቆ የነበረውን ኮከብ አየሁት። ለዚህ ኮከብ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው፣ ጢስ ወጣ። ከዛስ ከጢሱ የተነሳ ፀሐይና ሰማይ ጨለመዋል። ቤተ ክርስቲያን ቀድማ ስለምትነጠቅ በጉ ብርሃኗ ሆኖ ይቀጥላል። ሰይጣን የፈለገውን ማድረግ ቢችል ኖሮ ይችን ዓለም ይገለብጣት ነበር። ይቺ ዓለም አሰነብትም ነበር። ግን ይፈልጋል እንጂ፣ ሲያምረው ይጠራል እንጂ ከተፈቀደለት በቀር አንዳች ስንዝር ሊያደርግ አይችልም። የምታየው ዓለም ብቻ አይደለም፣ የማታየው ዓለም ራሱ በአንተ አባት ቁጥጥር ስር ነው ያለው። አንድ ስፒል ከእግዚአብሔር እውቀት ውጪ ፈቀቅ አይልም። እያንዳንዱ ነገር order ነው የሚከተለው። የሲኦልም የሞትም ቁልፍ ያለው በጌታ እጅ ነው። ሰይጣን አንዳች ስልጣን የለውም። በአንተ ህይወት ገብቶ ሊበጠብጥና ሊፈተፍት ወደ እሪያዎች ለመግባት እንኳን ፍቃድ አስፈልጎታል። Brother፣ በክርስቶስ ኢየሱስ የሆናችሁ እናንተ ድል ነሺዎች ናችሁ።